እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። የታዳጊዎች ነው ዛሬ። ለታዳጊዎች ደግሞ ሽልማቱ ታብሌት ነው። ለእያንዳንዳቸው ታብሌት ነው። ዓለምን አበስ የሚያደርጉበት፣ homework የሚሰሩበት፣ ስዕል የሚሰሩበት፣ ፊልም የሚያዩበት፣ የሚጽፉበት፣ የሚያነቡበት፣ የሚያጠኑበት፣ ያሻቸው ቦታ ይዘውት የሚንቀሳቀሱት ታብሌት ነው ሽልማቱ። ታብሌት ነው ሽልማቱ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ እህትማማቾች፣ ወንድማማቾች፣ የአክስት ልጆች፣ የአጎት ልጆች፣ ዘመዳሞች፣ ጓደኞች፣ የሰፈር ልጆች፣ ትምህርት ቤት ጓደኞች መምጣት ትችላላችሁ። መምጣት ትችላላችሁ። የሜሮንና የፍሬዎት ቤተሰቦች ናቸው ለታብሌቱ ሻሞ የሚሉት። ቃል ኪዳን ትመጣለች፣ ቤተልሔም ትመጣለች። ጥያቄውን ከማን እንደምንጀምር 1,000 ብር አግኝተው ነው የሚጀምሩት። 1,000 ብር አግኝተው ነው የሚጀምሩት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በ25 ሰከንድ ጥያቄ ታብሌት፣ በ25 ሰከንድ ጥያቄ መኪና ነው ሽልማቱ። መኪና ነው ሽልማቱ። እኔ ነፃነት ወርቅነህ እባላለሁ። እሺ ቃል ኪዳንና ቤተልሔም ስለመጣችሁ በጣም እናመሰግናለን። ምን ተጠለፈ ሲባል ትሰማለህ? እሺ ቤተልሔም።
ምን ተጠለፈ ሲባል ሰምታችሁ ታውቃላችሁ?
እሺ
ስልክ።
ስልክ። ይሄ የባለፈው ጥያቄ ነው። እሺ አንቺ ግን ሰብረሽው ነበር፣ ታዘብንሽ። ቀስ ብላችሁ ምትለሽ። እሺ ተዘጋጅታችኋል? ምን ቃል ኪዳን ምን ስትሆን ሊያዛጋ ይችላል? እሺ ቤተልሔም።
ሲርብህ። ሲርበን።
ሲርበኝ ሁለተኛው መልስ ነው። ቃል ኪዳን አንደኛው መልሽ እስቲ።
እንቅልፌ ሲመጣ።
እንቅልፌ ሲመጣ ስንተኛው መልስ ነው?
አንድ።
አንደኛው መልስ ነው። ብራቮ። ምን ሲሆን ሊያዛጋችሁ ይችላል? ስለ ማዛጋት በማሰብ ብቻ ማዛጋት ይመጣል። ማዛጋት ማዛጋት ብትሉ ሁለት። ሶስተኛው ምን ሲሆን ሊያዛጋችሁ ይችላል? ስነሳ እንቅልፋችሁን ሳትጨርሱ ከተነሳችሁ ማለት ነው። ምን ሲሆን ሊያዛጋችሁ ይችላል? አንደኛው እንቅልፌ ሲመጣ፣ ሁለተኛው ሲርበኝ፣ ሶስተኛው ስነሳ፣ አራተኛው ሲደክመኝ። ሲደክመኝ ነው። ሲደክመኝ። እሺ የቃል ኪዳን ቤተሰቦች እንኳን ደህና መጣችሁ።
እንኳን ደህና።
የሜሮን ቤተሰቦች ቃል ኪዳን ከፊት ስላለች ነው። የቃል ኪዳን ቤተሰቦች ብሩክ አለ፣ ያብስራ አለ፣ መኳንንት አለ። መኳንንት ማን ያባት ስም?
አሻግሬ።
አሻግሬ፣ ያብስራ፣ ነጋሽ፣ ብሩክ፣ ብሩክ ጉልላት፣ ቃል ኪዳን ሀብታሙ።
ነጋሽ። ጉልላት። ሀብታሙ።
እሺ እንኳን ደህና መጣችሁ። ሜሮን ማን ነው?
ሜሩን ያስመዘገበችን ወላጅ እናቴ ናት።
ጎበዝ። Credit ነው፣ credit ነው ሜሮን፣ ወይዘሮ ሜሮን። እሺ ቃል ኪዳን ምንድን ነው ግንኙነታችሁ ከነሱ ጋር?
የትምህርት ቤት ጓደኛ።
የትምህርት ቤት ጓደኛ። የት ነው የምትማሩት?
ካራሎ Primary School።
ካራሎ Primary School። ስንተኛ ክፍል ነሽ ቃል ኪዳን?
5።
5። ስንት ዓመትሽ ነው?
13።
13። ምንድን ነው የምትወጂው ትምህርት?
ሳይንስ።
ሳይንስ። ለምን?
ብዙ ነገሮች ላይ ማጥናት ስለምወድ።
ብዙ ነገር አለው ሳይንስ። እሺ የአንቺ talent ሽስ ምንድን ነው?
ሞዴሊስት እና ስዕል።
ሞዴሊስት ሞዴሊስትና ስዕል። እንደ ሞዴል ትሄጃለሽ? ትሄጃለሽ? እስቲ ከዚህ እስከ ዋ ድረስ go። ጎበዝ ጎበዝ። እና ምንድነው ሌላኛው የምትሆኑ የምትፈልጊው?
ስዕል።
ስዕል። ስዕል። ስለዚህ ዲዛይን ታደርጊያለሽ የራስሽን ልብሶች ማለት ነው። በጣም ጥሩ። በካሮት መፈቅፈቂያ ምን ይፈቀፈቃል?
ድንች።
ሰዎች ምናቸው ላይ ጌጣጌጥ ያደርጋሉ?
አንገታቸው ላይ።
ውሃ ውስጥ ምን ሊኖር ይችላል?
ቆሻሻ።
ከትምህርት ቤት ምሳሽን በምን ምክንያት ሳትበይ ልትመለሽ ትችያለሽ?
በጥናት።
በጥናት። በጥናት። በካሮት መፈቅፈቂያ ምን ይፈቀፈቃል? ድንች። ድንች አንደኛው መልስ ነው። ሰዎች ምናቸው ላይ ጌጣጌጥ ያደርጋሉ? አንገታቸው ላይ።
አንገት ላይ፣ አንገት ላይ። ውሃ ውስጥ ምን ሊኖር ይችላል? ቆሻሻ። ኦ፣ ከትምህርት ቤት ምሳሽን በምን ምክንያት ሳትበይ ልትመጪ ትችያለሽ? ቃል ኪዳን ምን አለች? በጥናት ምክንያት። ኦ፣ መጥፎ አይደለም፣ መጥፎ አይደለም። ብሩክ እንዴት ነህ?
ደህና ነኝ።
እሺ ብሩክ፣ ምንድን ነው የምትወደው ትምህርት ብሩክ?
ሂሳብ።
አንተም ካራሎ ነው የምትማረው? በጣም ጥሩ፣ ስለመጣችሁ በጣም ነው የምናመሰግነው። ወደፊት ምንድን ነው የምትሆነው ብሩክ?
ኢንጂነር።
ኢንጂነር። የምን ኢንጂነር?
የፎቅ።
የፎቅ ህንፃ መስራት። ምንድን ነው talent ክስ?
ስዕል።
ስዕል። ወደዛው ነህ አንተ። ስንት ምን ያህል ህንፃ ዲዛይን አድርገሃል?
ምንም አላደረኩም።
በካሮት መፈቅፈቂያ ምን ይፈቀፈቃል?
ካሮት።
ሰዎች ምናቸው ላይ ጌጣጌጥ ያደርጋሉ?
እጃቸው ላይ።
ውሃ ውስጥ ምን ሊኖር ይችላል?
አሳ።
ከትምህርት ቤት ምሳህን በምን ምክንያት ሳትበላ መልሰህ ትመጣለህ?
በጾም።
በጾም። በካሮት መፈቅፈቂያ ምን ይፈቀፈቃል? ካሮት። ብራቮ፣ ካሮት፣ ራሱ ካሮት። ሰዎች ምናቸው ላይ ጌጣጌጥ ያደርጋሉ? እጃቸው ላይ፣ እጃቸው ወይም ጣታቸው ላይ። ውሃ ውስጥ ምን ሊኖር ይችላል? አሳ። አሳ አንደኛው መልስ ነው። ከትምህርት ቤት ምሳህን በምን ምክንያት ሳትበላ መልሰህ ትመጣለህ? በጾም። አሳ ከውሃ ውስጥ በፊት የት ነበር የሚኖረው የሚመስል?
መሬት ላይ።
መሬት ላይ። እና ከዛ በምን ምክንያት ወደ ውሃ ውስጥ ሄደ?
መተንፈስ ሲያቅተው።
መተንፈስ ያቅተው። እሺ አብስራ፣ ስንት ዓመት ነው?
11።
ድምፅን ከፍ አድርገህ።
11።
ስንት ክፍል ለማለት ነው?
5።
ምንድነው talent ክ?
ኳስ።
ኳስ መጫወት። ስንት ቁጥር ቦታ? ስንት ቁጥር ቦታ? ተከላካይ ነህ? አጥቂ ነህ?
ተከላካይ።
ተከላካይ። እኔም ተከላካይ ቦታ ነበር የምጫወተውና በእኛ ሰፈር ምንም ጎል ገብቶ አያውቅም። ምክንያቱም ምንድነው እኔ ተከላካይ ስለሆንኩ።
ተከላካይ ስሉ
ነፃነት ኃይለኛ ተከላካይ ነው ብለህ እያወራህ። በካሮት መፈቅፈቂያ ምን ይፈቀፈቃል?
ቀይ ስር።
ቀይ ስር። ሰዎች ምናቸው ላይ ጌጣጌጥ ያደርጋሉ?
አንገታቸው ላይ።
አንገታቸው ላይ ተብሏል።
ጆሯቸው ላይ።
ጆሮአቸው ላይ። ውሃ ውስጥ ምን ሊኖር ይችላል?
አሲድ።
አሲድ። ከትምህርት ቤት ምሳህን በምን ምክንያት ሳትበላ መልሰህ ትመጣለህ?
ሲያመኝ።
ሲያመኝ፣ ሲያመኝ፣ ሲያመኝ። በካሮት መፈቅፈቂያ ምን ይፈቀፈቃል? ቀይ ስር፣ ቀይ ስር፣ ቀይ ስር። ሰዎች ምናቸው ላይ ጌጣጌጥ ያደርጋሉ? ጆሮአቸው ላይ፣ ጆሮ ላይ። ውሃ ውስጥ ምን ሊኖር ይችላል? አሲድ። ከትምህርት ቤት ምሳህን በምን ምክንያት ሳትበላ መልሰህ ትመጣለህ? ሲያመኝ፣ አሞኝ፣ አሞኝ። መኳንንት እንዴት ነህ?
አቤት። ደህና።
መኳንንት ምንድን ነው talent ክ?
ኳስ።
ኳስ። የማን ደጋፊ ነህ?
የሊቨርፑል።
የሊቨርፑል። እሺ ምንድን ነው ወደፊት የምትሆነው?
ኳስ ተጫዋች።
ኳስ ተጫዋች። ኳስ ተጫዋች። ታዲያ በዚህ ድምፅ ነው አቀብሉኝ የምትለው?
ኳስ ተጫዋች።
ታዲያ በካሮት መፈቅፈቂያ ምን ይፈቀፈቃል?
ቲማቲም።
ቲማቲም። ሰዎች ምናቸው ላይ ጌጣጌጥ ያደርጋሉ?
አፍንጫቸው ላይ።
ውሃ ውስጥ ምን ሊኖር ይችላል?
ተባይ።
ተባይ። ከትምህርት ቤት ምሳህን በምን ምክንያት ሳትበላ መልሰህ ትመጣለህ?
ሳይመቸኝ።
ሳይመቸኝ፣ ሳይመቸኝ፣ ሳይጣፍጠኝ፣ ሳይመቸኝ፣ ሳይጣፍጠኝ፣ ሁሌ ፍርፍር ሲሆን፣ ሁሌ ሽሮ ሲሆን። በካሮት መፈቅፈቂያ ምን ይፈቀፈቃል? ቲማቲም፣ ቲማቲም። ሰዎች ምናቸው ላይ ጌጣጌጥ ያደርጋሉ? አፍንጫቸው ላይ። ውሃ ውስጥ ምን ሊኖር ይችላል? ተባይ። ከትምህርት ቤት ምሳህን በምን ምክንያት ሳትበላ ተመልሰህ ትመጣለህ? ሳይመቸኝ፣ ሳልፈልግ፣ ዘግቶኝ፣ ዘግቶኝ። ብራቮ። እሺ አሁን 50ዎቹ ሰዎች ያሉትን እናያለን። በካሮት መፈቅፈቂያ ምን ይፈቀፈቃል? ድንች፣ ቀይ ስር፣ ቲማቲም እና ካሮት። በካሮት መፈቅፈቂያ ነው ስሙ ግን። ካሮት ስንተኛ ነው የሚፈቀፈቀው? አራተኛ። ሰዎች ምናቸው ላይ ጌጣጌጥ ያደርጋሉ? ጆሮ ላይ፣ ዳሽ፣ አንገት ላይ፣ እጅ፣ ጣት ላይ። ሁለተኛው ጸጉር ላይ። ውሃ ውስጥ ምን ሊኖር ይችላል? አሳ አንደኛው ነው። ውሃ ውስጥ ምን ሊኖር ይችላል? አሳ። እሺ፣ አዞ። አዞ ሁለተኛው መልስ ነው። ሶስተኛው እንቁራሪት፣ እንቁራሪት። አራተኛው እጽዋት። ከትምህርት ቤት ምሳን በምን ምክንያት ሳትበላ መልሰህ ትመጣለህ? አንደኛ አሞኝ፣ ሁለተኛ ሳልፈልግ ወይም ዘግቶኝ ነው። ሶስተኛው ካልወደድኩት፣ አራተኛው የጓደኛዬን ስበላ። እቺ ቆንጆ ቴክኒክ ናት። በአሁን ጊዜ ቆንጆ ቴክኒክ ናት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። የአዋቂዎች መኪና ነው ሽልማቱ፣ የኤሌክትሪክ መኪና ነው። 25 ሰከንድ ጥያቄ፣ አንድ መኪና። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የታዳጊዎች ደግሞ ታብሌት ነው ለእያንዳንዳቸው ሽልማቱ፣ ለእያንዳንዳቸው ታብሌት ነው። የእህት ልጆች፣ አጎት ልጆች፣ የአንድ አያት ልጆች፣ የአንድ አጎት ልጆች መምጣት፣ የትምህርት ቤት ጓደኞች መምጣት ትችላላችሁ። የሜሮን ቤተሰቦች ያመጡት ነጥብ 76 ነው። 76 ነጥብ። ከ75 ነጥብ በላይ ያመጣ ደግሞ አስቤዛ ይሸመትለታል። አስቤዛ ተሸምቶላቸዋል። አስቤዛ ተሸምቶላቸዋል። እንኳን ደህና መጣችሁ የፍሬ ህይወት ቤተሰቦች።
እንኳን ደህና ቆያችሁ።
ከአራት ሰው ነው የወጣው ይሄ ድምፅ
የኔ ብቻ
እኮ እና ያላችሁት ምንድን ነው ያላችሁት? ቤተልሔም፣ ዮርዳኖስ፣ ቤተልሔም እና ናትናኤል፣ ሁለት ቤተልሔም አለ እዚህ ውስጥ። እሺ ቤተልሔም ትልቋ፣ ቤተልሔም ትንሿ ነው የምትባባሉት።
ቤተልሔም ትንሽ አይደለም፣ ቅጽል ስም አለን።
እስቲ
እኔ ኪያ እባላለሁ፣ እሷ ነቢያት።
ነቢያት
ነቢያት የቅጥል ስም ነው። እሺ ቤተልሔም ማን ያባትሽ ስም?
መለሰ።
ቤተልሔም መለሰ። ዮርዳኖስ፣ ዮርዳኖስ ግርማ።
ግርማ።
ቤተልሔም፣ ቤተልሔም ቢንያም።
ቢኒያም።
ናትናኤል፣ ናትናኤል ይበልጣል።
ይበልጣል።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆየን።
ፍሬ ህይወት ማነች?
ፍሬህይወት የእሷ እናት ናት።
የተመዘገበችው እሷ ነች ያስመዘገበቻችሁ።
ያስመዘገበችኝ እሷ።
በጣም credit ነው ይሄ። እሺ ቤቲ ከየት ነው የመጣችሁት?
ከወሰን።
ወሰን። እሺ ወሰን፣ የት ነው የምትማሩት?
ካላሎ Primary School።
ስንተኛ ክፍል ነሽ አንቺ?
5።
አምስት። አንተስ? አምስት አምስት። እንግዲህ አጠቃላይ 40 40 grade ናቸው። Grade 40። እሺ ምንድን ነው talent ሽ ቤተልሔም?
ስዕል መሳል፣
ወደፊት ምንድን ነው መሆን የምትፈልጊው ቤተልሔም?
ፓይለት እና ዲዛይነር፣
ፓይለት እና ዲዛይነር። በጣም ጥሩ። ለተቸገረ ሰው ምን አይነት እርዳታ ሊሰጠው ይችላል?
አስፓልት ማሻገር፣
መምህርሽ ምን አድርጊ ብሎሽ ያዝሻል?
አጥኚ፣
ከከተማ ወደ ገጠር ስትወጪ ከሰው ውጪ ምን ታያለሽ?
እጽዋት፣
ልጆች በብዛት የሚጠጡትን ጥቀሽ።
ጁስ።
Juice፣ juice። ለተቸገረ ሰው ምን አይነት እርዳታ ሊሰጠው ይችላል? መንገድ ማሻገር። መምህርሽ ምን አድርጊ ብሎ ያዝሻል? አጥኚ። ከከተማ ወደ ገጠር ስትወጪ ከሰው ውጪ ምን ታያለሽ? እጽዋት። ልጆች በብዛት የሚጠጡትን ጥቀሺ። Juice፣ juice፣ juice። ዮርዳኖስ እንዴት ነህ?
ደህና ነኝ።
ምንድን ነው የምትሆነው ወደፊት?
ፓይለት
ፓይለት። ለምንድን ነው? ለምን
መሆን ስለምፈልግ።
መሆን ስለምትፈልግ እኮ። ለምን መሆን አይተህ ታውቃለህ? ሄደህ ታውቃለህ በአውሮፕላን?
አይቼ አላውቅም። ሰው ልሸኝ ምናምን።
ሰው ልሸኝ ነው የሄድከው። ፓይለትነት ምን ይመስልሃል?
ከአንድ ሀገር ወደ ሌላ ሀገር ያጓጉዛል።
ያጓጉዘዋል። በጣም ጥሩ። በምን ከፍታ እንዳለው ታውቃለህ? ከመሬት ከፍ ይላል በብዛት ከመሬት ከፍ ይላል።
አዎ ከፍ ይላል።
ከፍታ አትፈራም አንተ?
አልፈራም።
እሺ ለተቸገረ ሰው ምን አይነት እርዳታ ሊሰጠው ይችላል?
አስቤዛ።
አስቤዛ። ድምፅን ከፍ አድርግ። መምህርህ ምን አድርግ ብሎ ያዛሃል?
ጸጥ አስብል።
ከከተማ ወደ ገጠር ስትወጣ ከሰው ውጭ ምን ታያለህ?
ጦጣ።
ጦጣ። ልጆች በብዛት የሚጠጡትን ጥቀስ።
ሚሪንዳ።
ሚሪንዳ። ለተቸገረ ሰው ምን አይነት እርዳታ ሊሰጠው ይችላል? አስቤዛ። አዎ ቁሳቁስ፣ አስቤዛ። መምህር ምን አድርግ ብሎ ያዝሃል?
ጠብቅ።
ተማሪዎችን ጸጥ አሰኝ፣ ጠብቅ፣ የክፍል አለቃ። ከከተማ ወደ ገጠር ስትወጣ ከሰው ውጭ ምን ታያለህ? ጦጣ፣ እንስሳ። ብራቮ ጦጣ። ልጆች በብዛት የሚጠጡትን ጥቀስ። ሚሪንዳ፣ ለስላሳ፣ ለስላሳ። ቤተልሔም እንዴት ነሽ?
እግዚአብሔር ይመስገን።
ጎሽ ቤተልሔም ምንድን ነው የምትሆኚው ወደፊት?
እኔ fashion designer እና አርቲስት ወይም ፊልም ሰሪ።
ፊልም ሰሪ። ሁለቱም ተመሳሳይ ነው። ከፊልሙ አትርቂም ማለት ነው። ቢያንስ የአንድ ፊልም ዲዛይነር መሆን ቀላል አይደለም። ለምንድን ነው ፊልም ሰሪ መሆን የፈለግሽው?
ብዙ ታዋቂ ሰዎችን ማግኘት የምፈልጋቸውን ታዋቂ ሰዎች ማግኘት ስለምፈልግ በዛው አጋጣሚ።
አርቲስት የምትሆኚው ታዋቂ ሰዎችን ለማግኘት
አይደለም፣ ግን ያው ከዛ በተጨማሪ ደግሞ ፍላጎት ስላለኝ ነው።
የመሆን ፍላጎት ስላለሽ እንጂ ታዋቂ ሰዎች እኮ እዛ ቦታ ላይ ስትደርሺ ታዋቂ የለም ሰራተኛ ነው። እሺ አንቺም ሰራተኛ ነው የምትሆኚው።
እሺ።
ሰዎች ስለሚያውቁሽ ቤተልሔም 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 ምናምን ፎቶ ትነሳ ቤተልሔም ምናምን ፎቶ ትነሳ እያለቀሽ ለቅሶ ላይ ሆነሽ ቤተልሔም ፎቶ ትነሳ አያትሽ ሞቶ አይዞሽ። ለተቸገረ ሰው ምን አይነት እርዳታ ሊሰጠው ይችላል?
የልብስ።
መምህርሽ ምን አድርጊ ብሎ ያዝሻል?
ጻፊ።
ከከተማ ወደ ገጠር ስትወጪ ከሰው ውጪ ምን ታያለሽ?
ወንዝ።
ልጆች በብዛት የሚጠጡትን ጥቀሽ።
ወተት።
ወተት፣ ወተት። ለተቸገረ ሰው ምን አይነት እርዳታ ሊሰጠው ይችላል? ልብስ፣ ልብስ። ብራቮ። መምህርሽ ምን አድርጊ ብሎሽ ያዝሻል?
ጻፊ።
ጻፉ፣ ጽሁፍ አስተካክል፣ እጅ ጽሁፋችሁን አስተካክሉ የሚል አስተማሪ ካላችሁ በጣም በጣም እድለኛ ናችሁ። ከከተማ ወደ ገጠር ስትወጪ ከሰው ውጭ ምን ታያለሽ? ወንዝ፣ ተራራ ወይም ወንዝ። ልጆች በብዛት የሚጠጡትን ጥቀሽ። ወተት አንደኛው መልስ ነው። ወተት። ናትናኤል እንዴት ነህ?
ደህና።
እሺ ናቲ ስንተኛ ክፍል ነህ?
5።
5። ምንድን ነው የምትሆነው ወደፊት?
ኳስ ተጫዋች።
ኳስ ተጫዋች። ለማን?
ለዩናይትድ።
ለማንቸስተር ዩናይትድ። ለኢትዮጵያስ?
ለፋሲል።
ፋሲል ከነማ። ለብሔራዊ ቡድኑስ? ለብሔራዊ ቡድኑ እሺ በጣም ጥሩ።
እጫወታለሁ።
ኳስ ተጫዋች ሆነ ራስህን ማስተዳደር ትፈልጋለህ ወደፊት?
አዎ።
አሁን ስንት ቁጥር ቦታ ላይ ነው የምትጫወተው?
8።
8። 8 ቁጥር ምንድን ነው ስራው?
Midfielder።
Midfielder። ከ midfielder የሚታወቁ ማን ናቸው?
ብሩኖ ፈርናንዴስ፣
ብሩኖ ፈርናንዴዝ። እሺ።
ኬቨን ደብሩይና፣
ኬቨን ደብሬና። እሺ። እኔ ነበርኩ። እሺ አሁን። እሺ።
ጋርቴ።
ጋርቴ እኔ ስወጣ የተጠቀ። እሺ። ብራቮ ብራቮ። በደንብ ማወቅ ራሱ ጥሩ ነው። ለተቸገረ ሰው ምን አይነት እርዳታ ሊሰጠው ይችላል?
የገንዘብ።
መምህር ምን አድርግ ብሎ ያዝሃል?
እስክሪብቶ አቀብለኝ።
እስክሪብቶ አቀብለኝ። ከከተማ ወደ ገጠር ስትወጣ ከሰው ውጭ ምን ታያለህ?
እንስሳት።
ልጆች በብዛት የሚጠጡትን ጥቀስ።
ውሃ።
ውሃ። መምህር ምን አድርግ ብሎ ያዝሃል የሚለው እስክሪብቶን አስተካክለው እስቲ።
ዳስተር አቀብለኝ።
ዳስተር አቀብለኝ። ብራቮ። ለተቸገረ ሰው ምን አይነት እርዳታ ሊሰጠው ይችላል? ገንዘብ፣ ገንዘብ። ብራቮ። መምህር ምን አድርግ ብሎ ያዝሃል? ዳስተር አቀብለኝ ወይም አጥፋ blackboard ኡን። ከከተማ ወደ ገጠር ስትወጣ ከሰው ውጭ ምን ታያለህ? እንስሳትን ጥቀሳቸው እስቲ።
ላም፣ በሬ።
ላም ወይም በሬ ምን ሲያደርግ?
ሳር እየበላ፣
ሳር እየበላ ወይም
ውሃ እየጠጣ፣
ወይም ቢሮ ውስጥ ሲሆን በሬ
ሲያርስ።
ሲያርስ። ጎበዝ። በሬ ሲያርስ ቢሮ ውስጥ አለ እኮ እርሻ። እኔ እናንተ እኮ አንረስ። ማን ነው? ልጆች በብዛት የሚጠጡትን ጥቀስ። ውሃ። እርጎ። መጥፎ አይደለም እሱ። ለተቸገረ ሰው ምን አይነት እርዳታ ሊሰጠው ይችላል? አንደኛው አልተመለሰም።
ምግብ፣ ሁለተኛው ልብስ፣ ሶስተኛው ገንዘብ፣ አራተኛው ቁሳቁስ ነው። መምህር ምን አድርግ ብሎ ያዘሃል? 1፣ 2፣ 4 አልተመለሰም። ጽሁፍን አስተካክል። መምህር ምን ብሎ ያዘሃል ተማሪዎችን? እሺ፣ አንደኛው የቤት ስራ፣ ሁለተኛው የክፍል ስራ፣ አራተኛው ዳስተር እኮ አለ እኮ። Shame on you። ከከተማ ወደ ገጠር ስትወጣ ከሰው ውጭ ምን ታያለህ? አንደኛው እርሻ ነው። ጎጆ ቤት፣ ጎጆ ቤት፣ ተራራና ወንዝ። አራተኛው እንስሳ ነው። ልጆች በብዛት የሚጠጡትን ጥቀስ። ወተት፣ ጁስ፣ ለስላሳ። አራተኛው በሶ። ልጆች አጥሚት እንኳን ብትዩ ምን አለበት? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። የታዳጊዎች ነው። ለታዳጊዎች ደግሞ ለእያንዳንዳቸው ታብሌት ነው ሽልማቱ። የፍሬህይወትና የሜሮን ቤተሰቦች ናቸው። የሜሮን ቤተሰቦች 76 ነጥብ አምጥተው አስቤዛ ተሸምቶላቸው ነበረ። የፍሬህይወት ቤተሰቦች ደግሞ ያመጡት ነጥብ 68 ነው። 68 ነጥብ አምጥተዋል። ከ76 68 ያንሳል። ስለዚህ 76ቶቹ እዚህ ይቆያሉ። አንድ ትምህርት ቤት ስለመጡ እነሱ ቁጭ ብለው ምልክቱ ላይ እንግዲህ ታብሌቱን እንዲያገኙ ደግሞ በሞራል ያግዟቸዋል። በሞራል ያግዟቸዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እሺ፣ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ለታዳጊዎች ነው። የታዳጊዎች ደግሞ ሽልማቱ ታብሌት ነው። ዓለምን አበስ የሚያደርጉበት ለእያንዳንዳቸው አንዳንድ ታብሌት። የእህትማማቾች፣ የአጎት ልጆች፣ የአክስት ልጆች፣ የትምህርት ቤት ጓደኞች፣ የሰፈር ልጆች ትመጣላችሁ። ሽልማቱ ታብሌት ነው። Talent ኣችሁን ታሳያላችሁ። እቅድና ተስፋችሁን ትናገራላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። የሜሮን ቤተሰቦች ነገሮችን በምልክት በመግለጽ አንዳንድ ታብሌት የሚያገኙበት ቦታ ላይ ደርሰዋል። ብሩክ ነው የሚያሳየው። ብሩክ እርግጠኛ ሲሆን ነፂ እንጀምር በል።
ነፂ እንጀምር።
ነፂ ስትለው ነው እሱ። ነፂ እንጀምርን ቀስ በል። ነፂ የሚለውን ጮክ አድርገው።
ነፂ እንጀምር።
አየው
አመሰግናለሁ።
ምስጋና፣
እንዴ? አየው፣ አንብበው በደንብ።
ምግብ፣
ምግብ መብላት፣
ምን ምን
መመገብ፣
መመገብ፣ መብላት፣
መብላት፣ ምግብ መብላት፣
ምን ምግብ
በልቶ ጨርሶ መውሰድ፣
እንጀራ፣
እንጀራ እንዴ! አንተ እንጀራ ለማሳየት አብሲት ጥለን ነበር ብናሳይ እኛ አብሲት ጥለን እንጎቻ አብኩተን ከፈለግ
ቅንድብ፣
ቅንድብ፣
እንደ ብራቮ።
መጋረጃ መንት፣
መጋረጃ ብቻ፣ መጋረጃ ብቻ፣ መክፈት መዝጋት፣ መጋረጃ ብቻ።
መጮህ፣
መጮህ፣
እሱን ጩኸት ነው የሚባለው።
ጩኸት፣
እሺ፣ ለሁለተኛ ቀስ ብለን ነው የምንቀያየረው። እናንተ ስላጣደፋችሁን አይደለም። ማነው ቀጥሎ የሚያሳየው?
ቃል ኪዳን፣
ቃል ኪዳን ታሳያለች። ቀስ ብለሽ እዚህ ጋር ትመጫለሽ። ቃል ኪዳን ቀስ ብለሽ፣ ቀስ ብለህ አንተ ቃል ኪዳን
እንጀራ፣
መሳቅ፣
ሳቅ፣ ጥርስ ማሳየት፣
እሺ፣
ፈገግታ፣
ፈገግታ ብራቮ።
መጠጣት፣ ውሃ መቅዳት፣ ጀሪካን መቅዳት፣ ከጀሪካን
ክፈች መጀመሪያ። ቆይ ክፈች፣ እሱ መዝጋት ነው መክፈት።
ጀሪካን መክፈት፣ ቧንቧ መክፈት፣ ውሃ ከፍቶ መቅዳት፣
ቆይ ከዛ ቅጂ። ቆይ
ከቧንቧ መቅዳት፣
ከዛ እቃውን አሳይ።
ብርጭቆ፣
ትኩስ ነገር መጠጣት፣
ምንድን ነው ትኩስ ነገር የሚቀመጥ
ሻይ፣
አጥሚት፣
ወይ መቃው አጥሚት ቢያዘው
ብርጭቆ፣ አጥሚት፣
ኩባያ፣
ኩባያ፣
ፔርሙዝ። Wow! መዝጋትን ለመክፈት አታውቅም። አሁን ይሄ መዝጋት ነው፣ እንደዚህ መክፈት ነው። ይሄንማ ማሳየት መቻል አለባችሁ።
መታጠብ።
ከዛ
መለቅለቅ።
አይ።
ወፍ።
እሺ።
መብረር።
ወፍ።
ክንፍ።
ረጅም።
ረጅም መሆን።
አንገት ያላት።
ቀጭኔ። ቀጭኔ።
ሰጎን! ብራቮ ሰጎን! ሰጎን ነው by the way አይመለስም ብላችሁ ነበር፣ ግን ሰጎን ነው። እኛ
መጽሐፍ።
ማ?
እኔ አስተማሪ።
እሺ።
መምህር።
መምህር! አንዳንድ ታብሌት! Wow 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 wow! ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ለታዳጊዎች ደግሞ ለእያንዳንዳቸው ምንድን ነው?
ታብሌት።
ታብሌት ነው። ታብሌት ያገኘው ማን ነው?
እኛ።
እኛ ትሩፍ ነው። ታብሌት ያገኘው ማን ነው?
እኛ።
እስቲ ሞቅ አድርጉታ። ታብሌት ያገኘው ማን ነው?
እኛ።
እኛ በሉ እንደዚህ እንደዚህ። እስቲ ታብሌት ያገኘው ማን ነው?
እኛ።
እኛ። ሁላችሁም ትመጣላችሁ። ታዳጊዎች፣ ቤተሰቦች፣ የልጅ ልጆች ሁላችሁም ትመጣላችሁ። የአክስት ልጆች፣ የአጎት ልጆች፣ የሰፈር ልጆች፣ የትምህርት ቤት ጓደኞች ትመጣላችሁ። ሽልማቱ ታብሌት ነው። Talent ኣችሁን ታሳያላችሁ። ደስ ይላችኋል። ይህ የኢቢኤስ ቴሌቪዥን ነው። የሜሮን ቤተሰቦች ታብሌት፣ አንዳንድ ታብሌት አሸንፈዋል። አንዳንድ ታብሌት አሸንፈዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ነው። የነፃነት ወርቅነህ እባላለሁ። ሁላችሁም ትመጣላችሁ። ክፉ አይንካችሁ። ታብሌቱን ማን ያገኘው?
እኛ።
እኛ።